በትግራይ የአየር ድብደባው እንደቀጠለ ነው። ቢያንስ ስድስት ሰዎች ሞተዋል። አሜሪካ ሱዳን ላይ ዝታለች። የሱዳን ጀነራሎች ጭንቅ ውስጥ ናቸው። ለሩሲያ የጦር ሰፈር ብትፈቅድ መዘዙ ከባድ ይሆናል ስትል አስጠነቀቀች። ሩሲያ በቀይ ባህር ዳርቻ ላይ የጦር ሰፈር ልትከፍት እንደሆነ የሚያመላክቱ መረጃዎች እየወጡ ነው። እንደ ፈረንጆቹ በ2017 በአልበሽርና ፑቲን መካከል የሁለትዮሽ ወታደራዊ ትብብር ስምምነት ነበር። በሱዳን የአሜሪካ አምባሳደር ጆን ጎድፍሬ የሰሜን ምስራቅ አፍሪካዊቷ ሀገር ሱዳን በቀይ ባህር ዳርቻ ለሩሲያ ጦር ሰፈር ብትፈቅድ መዘዙ ከባድ ይሆናል ሲሉ ዝተዋል። ሩሲያ በቀይ ባህር ላይ የጦር ሰፈር ለመመስረት እንደ ፈረንጆቹ በ2017 ከስልጣን ከተወገዱት ፕሬዚዳንት ኦማር አልበሽር ጋር የተፈራረመችውን ስምምነት ተግባራዊ ለማድረግ እየጣረች ነው የሚሉ አንዳንድ ሪፖርቶች አሉ ብለዋል። ሁሉም ሀገሮች ከየትኞቹም ሀገሮች ጋር አጋር እንደሚሆኑ የመወሰን ሉዓላዊ መብት ቢኖራቸውም አንዳንድ ምርጫዎች መዘዛቸውን ሊያስከትሉ ይችላሉ ብለዋል አምባሳደሩ። አምባሳደሩ ይህ የሚሆን ከሆነ ሱዳንን ከዓለም አቀፉ ማህበረሰብ የሚነጥልና የሀገሪቱን ጥቅም የሚጎዳ ይሆናል ሲሉም አስጠንቅቀዋል። አሜሪካ ጥሩ አጋር ልትሆን የምትችል ቢሆንም ይህ የሚሆነው አዲስ በሲቪል የሚመራ መንግስትና የሽግግር ማዕቀፍ በመፍጠር ሀገሪቱን ወደ ዲሞክራሲያዊ ጎዳና እንድትመለስ ማድረግ ሲቻል መሆኑን አምባሳደሩ መናገራቸውን የቱርኩ አናዶሉ የዜና ወኪል ዘግቧል። እንደ ፈረንጆቹ በ2019 በወታደራዊ መፈንቅለ መንግስት ከስልጣን የተወገዱት ፕሬዚዳንት በሽር በህዳር 2017 ሞስኮን በጎበኙበት ወቅት ሁለቱ ሀገራት በወታደራዊ ስልጠና፣ በተሞክሮ መጋራትና የጦር መርከቦችን ወደ ሁለቱ ሀገራት ወደቦች እንዲገቡ የሚያስችሉ የትብብር ስምምነቶች መፈራረማቸው ይታወሳል። እንደ ሩሲያ ቱዴይ ዘገባ የሩሲያው ፕሬዝዳንት ቭላዲሚር ፑቲን በሱዳን የኒውክሌር ኃይል የሚያንቀሳቅሱ መርከቦችን ማስተናገድ የሚችል የሩሲያ የባህር ኃይል ጦር ሰፈር ለማቋቋም የሚያስችል ውሳኔ በህዳር 16 ቀን በ2020 አጽድቀው ነበር። ያም ሆኖ የሱዳን ጦር ኃይል አዛዥ ሌተናል ጀነራል መሐመድ ኡስማን አልሁሴን ከ3 ቀናት በኋላ በሰጡት መግለጫ በቀይ ባህር የባህር ኃይል ጦር ሰፈር ለማቋቋም ከሩሲያ ጋር ሙሉ ስምምነት ባይኖርም ወታደራዊ ትብብራችን እንዲራዘም ተደርጓል ማለታቸው አይዘነጋም። እንደ ፈረንጆቹ ታህሳስ 9 ቀን 2020 የሩሲያ ሚዲያ ይዞት የወጣው ዘገባም በሩሲያ እና በሱዳን መካከል በቀይ ባህር ላይ ለሩሲያ የባህር ኃይል አቅርቦትና ጥገና ጣቢያን ለማቋቋም የተደረሰው ስምምነት አካባቢውን ሰላምና ደህንነት ለመደገፍ ያለመ ነው ማለቱ የሚታወስ ነው። በትግራይ የአየር ድብደባው እንደቀጠለ ነው። ቢያንስ ስድስት ሰዎች ሞተዋል። በትግራይ በተፈጸመ የአየር ጥቃት ቢያንስ ስድስት ሰዎች መሞታቸውን የረድኤት ሰራተኛ ለቢቢሲ ገለጹ። የአየር ጥቃቱ የደረሰው አዲ ዳዕሮ በምትባል ከተማ ሲሆን የትግራይ ኃይሎች ኤርትራ ይህንን ጥቃት ፈጽማለች ሲሉ ከሰዋል። ቀደም ሲል ጦሩ ከኢትዮጵያ ወታደሮች ጋር ወግኖ በክልሉ የሚዋጋው የኤርትራ መንግስት ለቀረበበት ክስ ምላሽ አልሰጠም። ማክሰኞ ዕለት የደረሰው የአየር ጥቃት በኤርትራ ድንበር አቅራቢያ በምትገኘው አዲ ዳዕሮ ከተማ ላይ ያነጣጠረ መሆኑን የእርዳታ ሰራተኛው የገለጹ ሲሆን የክልሉ ቴሌቪዥን ጣቢያም በጥቂቱ የተጎዱ ሰዎችና የፈራረሱ ቤቶችን አሳይቷል። የትግራይ አመራሮችም ጥቃቱን ስለመፈጸሙና ኢላማ የሆነውም ሰላማዊ ሰዎች በሚገኙበት ስፍራ መሆኑን በመግለጽ ተቃውሟቸውን አሰምተዋል። በጥቃቱ የተጎዱ ነዋሪዎች በአምቡላንስ ወደ ሆስፒታል ሲወሰዱ ማየታቸውን የእርዳታ ሰራተኛው ለቢቢሲ አክለው ተናግረዋል። የትግራይ ባለስልጣናት የአየር ጥቃቱ ማክሰኞ ዕለት በተደጋጋሚ መፈጸሙንና በዚህ መኖሪያ ቤቶች ወድመዋል ብለዋል። ቢቢሲ የአየር ጥቃቱን ማረጋገጥ አልቻለም። በክልሉ ሁሉም የመገናኛ ዘዴዎች ተቋርጧል። እንዲሁም ጋዜጠኞች ወደ ክልሉ እንዳይገቡ ተከልክሏል። ሆኖም ቢቢሲ በሳተላይት ያገኛቸው ምስሎች በኢትዮጵያና ኤርትራ ድንበር አካባቢ ሽራሮ ከተማ ወታደሮችና የጦር መሳሪያ መከማቸታቸውን የሚያሳዩ ምስሎች አግኝተዋል። የመጀመሪያዎቹ የሳተላይት ምስሎች የተነሱት መስከረም 16 2015 ዓ.ም በሰሜን ምዕራብ ትግራይ ውስጥ በምትገኘው ሽራሮ ከተማ ነው። ከተማዋ ቀደም ሲል በትግራይ ኃይሎች እጅ ነበረች። ባለፉት ሳምንታት ከሳተላይት የተነሱ ምስሎች ኢትዮጵያ ከኤርትራ ጋር በሚያዋስናት ድንበር ላይ የጦር ሰራዊት ክምችትና መሳሪያዎች የተጠመዱባቸው ቦታዎችን አሳይተዋል። ለ2 ዓመት ሊሞላውም ለተቃረበው ጦርነት ለ5 ወራት ጋብ ብሎ ከቆየ በኋላ ባለፈው ዓመት ነሐሴ ወር ላይ መልሶ ማገርሸቱ ይታወቃል። በባለፉት ሳምንታት በተለያዩ አካባቢዎች ከባድ ውጊያ እንደተካሄዱ ቢነገርም ዝርዝር መረጃ ለማግኘት አዳጋች ሆኗል።